በወፍ የተመሰሉ መናፍቃን ናቸው። ቃሉን ለቅመውታል ማለት በማጠራጠር፣ ግራ በማጋባት፣ በትችት ከልባችን ወስደውታል። የብዙዎቻችን ልብ መናፍቃኑ ባዶ አድርገውታል። ልክ መሬቱ ላይ ወፎች ለቅመው እንደበሉት ዘር። በጣም ያሳዝናል። መንፈሳዊ ሕይወት የእስራት ሕይወት እንደሆነ አድርጋ ነገረቻት። መንፈሳዊ ሕይወት ግን የእስራት ሕይወት አይደለም። በእውነት የመፈታት ሕይወት ነው። መንፈሳዊ ሕይወት የባርነት ሕይወት እንደሆነ አድርጋ ነገረቻት። አይደለም። የባርነት ሕይወትም ኃጢአት ነው። ዘይገብራ ለኃጢአት ገበራ ውእቱ አይደል የሚለው ጌታ በወንጌል ዮሐንስ 8 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው፣ ኃጢአትን የሚሰራ የኃጢአት ባሪያ ነው ይላል። ኃጢአት ነው ባርነት። መንፈሳዊ ሕይወትማ ነፃነት ነው። በክርስቶስ እንድንኖር ክርስቶስ ነፃነት አወጣን። ገላትያ 5 ቁጥር 1 ላይ የተመዘገበ ኃይለ ቃል። ጊዜ ቅድስት አትናስያ ለመሆኑ እግዚአብሔር ይቅር ይለኛል አለችው። ይቅር አይለኝም ብለው ተስፋ ቆርጠው የቀሩ ስንት ሰዎች አሉ መሰላችሁ? እያመነዘርኩ፣ እያጨስኩ፣ እየቃምኩ እንዴት ወደ እግዚአብሔር እቀርባለሁ ብለው ተስፋ ቆርጠው የቀሩ ብዙ ሰዎች እኮ አሉ ወገኖቼ። አንዳንዶቻችን የእግዚአብሔርን ጨካኝነቱን ሰምተናል፣ መሐሪነቱን ግን አልሰማንም። መዓቱን ሰምተናል፣ ምሕረቱን አልሰማንም። ቁጣውን ሰምተናል፣ ትዕግስቱን አልሰማንም። ፍቅሩን፣ ፍርዱን ሰምተናል፣ ፍቅሩን ግን አልሰማንም። እኛም አንዳንድ ጊዜ እግዚአብሔርን በቃ የጭካኔ አምላክ እንደሆነ አድርገን ነው ምንስልባችሁ፣ የመቅሰፍት አምላክ እንደሆነ አድርገን ነው ምንናገር። ገብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ፣ የሁለት ዓለም ተጠቃሚ መሆን በወዲያኛውም ዓለም በዚህም ዓለም። አንዳንዱ የሁለት ዓለም ስደተኛ ይሆናል፣ አንዳንዱ ደግሞ የሁለት ዓለም ተጠቃሚ ይሆናል። ይሄ መታደል ነው ክርስቲያኖች። ስለዚህ እንዴት የሁለት ዓለም ስደተኛ ላድርጋት ብሎ አለቀሰ። ወመጽአ ቃል እምሰማይ፣ ከሰማይ ቃል መጣ። ዮሐንስ ሐጺር ስለ እሷ አታልቅስ፣ የእሷ ኃጢአት የተሰረየው የሞቀ ቤቷን ጥላ የወጣች ሰዓት ነው አለው። ያን ጊዜ ደስ አለው። ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ ይላል። በእኛ ምክንያት እግዚአብሔር አልተሰደበም። በእኛ ምክንያት ቤተ ክርስቲያን አልተሰደበችም። ሃይማኖታችን አልተሰደበም። የጋዜጣ ወሬ ማጣፈጫ መሆን አልቻልንም። ራሳችን መጠበቅ አቅቶን፣ ክብራችን መጠበቅ አቅቶን፣ የትም ቦታ እየወደቅን፣ ክብራችን ጎሎን፣ ከክብር ጎለን፣ ከንጽህና ጎለን፣ ከቅድስና ጎለን፣ እሱን ብሎ ኦርቶዶክስ፣ እሱን ብሎ ሰባኪ፣ እሱን ብሎ ዘማሪ፣ እሱን ብሎ አስቀዳሽ፣ እሱን ብሎ ቆራቢ፣ እሱን ብሎ መነኩሴ፣ እሱን ብሎ ካህን ተብለን አልተተቸንም፣ አልተሰደብንም። መንገድ የሆነ ልብ ያላቸው ሰዎች ቤተ ክርስቲያንን ያሰድባሉ፣ እግዚአብሔርን ያሰድባሉ፣ ቃሉን ያሰድባሉ። መንገድ ሁነን ቃሉን ከማሰደብ መድኃኔ ዓለም ሁላችንንም ይጠብቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። አምነው እንዳይድኑ ቃሉን ከልባቸው ይወስዳል። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል የዕለቱን ወንጌል እግዚአብሔር በረዳን መጠን ለተወሰኑ ደቂቃዎች እንነጋገራለን። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 22 ሲነበብ ቅዳሴ ላይ የምትሰሙት ይሆናል። ጌታችን ኢየሱስ ክርስቶስ በዘር መስሎ ያስተማረው ትምህርት ነው። በቀጣይ ሳምንት የሚነበበውም ወንጌል ከዘሩ ምሳሌ ጋር የተያያዘ ስለሆነ ክፍል 1ና ክፍል 2 አድርገን ትምህርታችን እንማራለን ማለት ነው። እንግዲህ ቤተ ክርስቲያን ወቅቱን ጠብቃ ለልጆቿ ተስማሚ የሆነውን መልእክት ታስተላልፋለች። የዓመት ካላንደር ያላት ብቸኛዋ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። እንደፈለግነው እንዳንናገር ቤተ ክርስቲያኒቱ ልጓም አላት፣ የተዋሕዶ ልጆች። ለዚህም ነው እኔ በየሳምንቱ ቤተ ክርስቲያኒቱ ልጓም ስላላት፣ ግጻዌ ስላላት ነው በየሳምንቱ በግጻዌው መሰረት እያስተማርኩ የምገኘው። ከሰኔ 26 ጀምሮ እስከ መስከረም 25 ዘመነ ክረምት በመባል ይታወቃል። ቤተ ክርስቲያን ዓመቱን በአራት ወቅቶች ከፍላ ታስተምረናለች። ይህ ማለት ምን ማለት ነው? ከመስከረም 25 እስከ ታኅሳስ 26 ድረስ ያለው መጸው ይባላል። ነፋስ የሚበረታበት ወቅት ነው። ከታኅሳስ 25 እስከ መጋቢት 26 ደግሞ ሐጋይ በመባል ይታወቃል። የበጋ ወቅት ነው። ከመጋቢት 26 እስከ ከመጋቢት 25 እስከ ሰኔ 25 ጸደይ በመባል ይታወቃል። የበልግ ወቅት ነው። ከሰኔ 26 እስከ መስከረም 25 ዘመነ ክረምት በመባል ይታወቃል። ይህ ወቅት ዘር የሚዘራበት፣ የተዘራው የሚበቅልበት፣ የደረቀው የሚለመልምበት፣ ምድር በልምላሜ የምታጌጥበት፣ ሰማይ በደመና የሚሸፈንበት፣ ተራሮች ኮረብቶች በጉም የሚከለሉበት ወቅት ነው። የተዋህዶ ልጆች፣ ገበሬ ጎተራ ውስጥ ያለውን ዘር አሟጦ ለምድር አደራ የሚሰጥበት፣ ጠሉን ስናይ በረከቱ ሰፊ እንደሆነ፣ ምሕረቱን ስናይ፣ ዝናቡን ስናይ ምሕረቱ ብዙ እንደሆነ የምንረዳበት ወቅት ነው። ክርስቲያኖች፣ የእኛ ቤተ ክርስቲያን ሁልጊዜ አንድ ነገር ይዛ፣ ዓመቱን ሙሉ አንድ ነገር ይዛ ችክ አትልም። በዚህ ወቅት የሚቀደሰው ቅዳሴ፣ የሚሰበከው ምስባክ፣ የሚዘመረው ያሬዳዊ መዝሙር ስለ መብረቅ፣ ስለ ነጎድጓድ፣ ስለ ደመና፣ ስለ ዘር፣ ስለ ጊሜ የሚናገር ወቅት ነው። ቤተ ክርስቲያን ስለ መብረቅ፣ ስለ ነጎድጓድ ስታስተምር ወገኖቼ ከመብረቁ ጀርባ እግዚአብሔርን ማሳየት ነው። መብረቅ ፈጣን ነው አደለ? ፈጥኖ የሚሰማ አምላክ አለን ማለቷ ነው። ስለ ነጎድጓድ ስታስተምር ነጎድጓድ አስፈሪ ነው፣ ግርማ መለኮቱን ማሳየት ነው። ስለ ደመና ቤተ ክርስቲያን ስታስተምር ደመና የባህሪን ክብሩን መግለጥ ነው። ስለ ወንዞች ሙላት ቤተ ክርስቲያን ስታስተምር እግዚአብሔር ባለብዙ ምሕረት ባለብዙ ቸርነት መሆኑን ማሳየት ነው። የምሕረቱንና የቸርነቱን ብዛት ማስገንዘብ ነው። ስለ ዘር ስታስተምር ቤተ ክርስቲያን ሞትና ትንሣኤ እንዳለን ለማስገንዘብ ነው። ስለዚህ የእኛ ቤተ ክርስቲያን ዓመቱን ሙሉ አንድ ነገር ይዛ ችክ አትልም ያልኳችሁ ለዚህ ነው። ስለዚህ ዛሬ ክርስቶስ በዘር መስሎ ያስተማረውን ትምህርት እንማራለን ማለት ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እንደዚህ ይላል። ወእምዝ በሳኒታ አንሶሰወ እግዚእ ኢየሱስ ውስተ አህጉር ወአዕጻዳት ይላል። በበነጋው ጌታ ኢየሱስ በመንደሮችና በከተሞች ተመላለሰ። ወሰበከ ሎሙ፣ ሰበከላቸው፣ ወመሃሮሙ በእንተ መንግሥተ እግዚአብሔር፣ ስለ እግዚአብሔር መንግሥት አስተማራቸው። ወምስሌሁ 12 ሐዋርያት፣ ከሱ ጋራ 12ቱ ደቀ መዛሙርት ነበሩ ይላል። እነሱ ብቻ አይደለም፣ ከደዌ የተፈወሱ፣ ከአጋንንት እስራት የተፈቱ፣ ከአጋንንት እስራት የተፈቱ እነ መግደላዊት ማርያም፣ ሌሎችም ሴቶች ነበሩ። ወያጸምዕዎ ኩሎሙ፣ ወእንዘ ያጸምዕዎ ኩሎሙ ሕዝብ፣ ሕዝቡ ሁሉ ሲሰሙት ጌታ በምሳሌ ማስተማር ጀመረ ይላል። የክርስቶስ ትምህርቶች ምሳሌ ይበዛባቸዋል። በምሳሌ ያስተማረበት ጊዜ አለ፣ ያለ ምሳሌ ያስተማረበት ጊዜ አለ። በምሳሌ ካስተማራቸው ትምህርቶች አንዱ ይህ ክፍለ ምዕራፍ ነው። ለገበሬዎቹ በዘር በእርሻ እየመሰለ ያስተምራቸዋል። ለነጋዴዎቹ በዕንቁ በወርቅ እየመሰለ ያስተምራቸዋል። ለሴቶቹ በእርሾ በዱቄት በቡሆ እየመሰለ ያስተምራቸዋል። ለዓሣ አጥማጆቹ በመረብ በቀፎ በወጥመድ በባህር እየመሰለ ያስተምራቸዋል። ኑረውበታልና በሚያውቁትና በለመዱት ነገር ያስተምራቸው ነበረ። ስለዚህ ለገበሬዎችም በዘር አስተማራቸው። ክርስቶስ በምሳሌ ያስተማረበት ምክንያት ብዙ ነው። አሁን እሱን ለማንሳት ጊዜ አይበቃንም የተዋህዶ ልጆች። የሆነው ሆኖ ግን የደቀ መዛሙርቱን ልቦና ለማንቃት በምሳሌ ያስተምራቸው ነበረ። ተማሪ ሁልጊዜ አንድ አይነት ነገር ቢነግሩት ይሰለቻል። ስለዚህ እንዳይሰለቹ የደቀ መዛሙርቱን ልቦና ለማንቃት፣ እንዲመራመሩ፣ እንዲረዱ፣ እንዲጠይቁ ለማስቻል በምሳሌ ያስተምራቸው ነበረ። ምሳሌው እንዲህ ነው። ዘሪ አለ፣ ዘር ሊዘራ ወጣ ይላል። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ሲዘራም መንገድ ላይ የወደቀ ዘር ነበረ ይላል። አንዳንዱ ገበሬው ሲዘራ ዘሩ እርሻውን አቋርጦ መንገድ ላይ ወደቀ። መንገድ ላይ የወደቀው ዘር በሰዎች እግር ስለተረገጠ፣ በሰዎች እግር ስለጠበቀ፣ ዘሩን ሊሰውር የሚችል አፈር ባለመኖሩ ወፎቹ በቀላሉ አግኝተው ለቅመው በሉት። እንዲያው ከንቱ ሆኖ ቀረ ማለት ነው። ሁለተኛው ዘር ጭንጫ ላይ የወደቀ ዘር ነው። ጭንጫ ላይ የወደቀው ዘር ብዙ ለጊዜው በወፎች ከመበላት በእግረኞች ከመረገጥ ተርፏል። ጥቂት አፈር፣ ብዙ ውሃ፣ ብዙ አፈር፣ ብዙ ውሃ፣ ብዙ አፈር ብዙ ስር በሌለበት ስፍራ ነው ጭንጫ ላይ የወደቀው ዘር የወደቀው እና ዝናብ ሲዘንብ ጥቂት አፈር ስለነበረው አፈሩ ራሰ፣ ዘሩ ረጠበ፣ ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ። እስመ አልቦ እመቅ ለመሬቱ፣ ለመሬቱ ጥልቀት አልነበረውምና ይላል። ሶስተኛው ዘር ደግሞ በእሾህ መካከል የወደቀ ዘር ነው። ክርስቲያኖች፣ እሾሁ ያልተነቀለለት፣ እሾሁ ያልተወገደለት እርሻ ላይ ወደቀ። ይህም ዘር ለጊዜው በወፎች ከመበላት በእግረኞች ከመረገጥ ተርፏል፣ ከፀሐይም አምልጧል። ነገር ግን ፍሬ ማፍራት አቃተው። ለምን? ዘሩን እሾሁ አንቆ ይዞት ነበርና ይላል። አራተኛው ዘር መልካም እርሻ ላይ የወደቀ ዘር ነው። መልካም እርሻ ላይ የወደቀው ዘር 100፣ 60፣ 30 ፍሬ ሰጠ ካለ በኋላ ጆሮ ያለው ይስማ ብሎ ክርስቶስ አስተማረ። ክርስቲያኖች፣ ይሄ ምሳሌያዊ ንግግር ነው። ዘሪው ኢየሱስ ክርስቶስ ነው። ዘሪው ሐዋርያት ናቸው፣ ሊቃውንት ናቸው፣ መምህራን ካህናት ናቸው። ዘሩ የእግዚአብሔር ቃል ነው። ዘሩ የወደቀበት አራት የእርሻ ቦታ የሰማያኑ የምዕመናን ልቦና ነው። አሁን ቆም ብለን ራሳችን እናስብ። የእኔ ልብ የቱኛውን መሬት ይመስላል ብለን ማሰብ መቻል አለብን ወገኖቼ። ዘሪው ዘር ሊዘራ ወጣ ማለት ጸአተ ይሰመይ ሥጋዌሁ ይላል። ክርስቶስ ሰው ሆኖ ሥጋ ለብሶ ሊያስተምር መውጣቱን ማሳየት ነው ይላል። ዘሪ ዘር ሊዘራ ወጣ ማለት የሚገርማችሁ ነገር ያ ዘሩ የተበጠረ የተንጠረጠረ ንጹሕ ዘር ነው። እንክርዳድ የሌለበት ዘር። የእግዚአብሔር ቃልም ንጹሕ ዘር ነው። ቃለ እግዚአብሔር ንጹሕ ይላል ነቢዩ። የእግዚአብሔር ቃል ንጹሕ ነው። አንዳንድ ጊዜ የሆነ ያልሆነውን እኛ ስለምንቀበጣጥር ምናልባት በእኛ ምክንያት ሊቆሽሽ ይችላል። ከቆሸሸም ምክንያቶቹ እኛ ነን እንጂ የእግዚአብሔር ቃል ንጹሕ ነው። አረዳዳችን፣ አተረጓጎማችን ስለሚለያይ አንዳንድ ጊዜ ቃሉን ያቆሸሽነው ሊመስል ይችላል። ከቆሸሽንም እኛ ነን እንጂ ቃሉ ንጹሕ ነው፣ ሊቆሽሽ አይችልም ክርስቲያኖች። ስለዚህ ኢየሱስ ክርስቶስ እርሻ በተባለ ልባችን ውስጥ ቃሉን ዘራ ማለት ነው። የእኛ ልብ በእርሻ ይመሰላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናችሁ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ በእኛ ልብ ውስጥ እግዚአብሔር ቃሉን ዘራ ማለት ነው። መንገድ ላይ የወደቀው ዘር ምንድን ነው የሚያሳየው ወገኖቼ? የአንዳንድ ሰው ልቦና መንገድ ይመስላል። መንገድ ላይ በወደቀው ዘር የተመሰልን የሚረሳ ልብ፣ የማያስተውል ልብ፣ ዝንጉ የሆነ ልብ ያለን ሰዎች ምሳሌ ነን። ምን እንደተባለ የምንረሳ፣ በአንድ ጆሮአችን ሰምተን በአንድ ጆሮአችን የምናፈስ ወገኖቼ ማስተዋል ይገባል። አንዳንድ ጊዜ ምን እንደተባለ እንረሳዋለን። ምን እንደተነገረ እንረሳዋለን። ትምህርቱ እንዴት ነበረ ሲባል ጥሩ ነበረ፣ እስቲ ከተማርከው ጥቂት ንገረኝ፣ ኧረ ምኑን ይዤው እንላለን። ባይሆን ርዕሱን ንገረኝ ሲባል ርዕሱ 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 ይላል። ካፌ ላይ እኮ አለ ርዕሱ ይላል፣ ግን ካፉ ላይ ማን ያውጣው? የተዋህዶ ልጆች ማስተዋል ጎሎናል። መንገድ ላይ የወደቀው ዘር ወደ ውስጥ ሊገባ አልቻለም። አንዳንዶቻችን የእግዚአብሔር ቃል ሲነገረን ወደ ውስጣችን አናስገባውም። እየነጠረ ቃሉ ይመለሳል። ቃሉን የማናስገባ ሰዎች አለን። ያ መንገድ ላይ የወደቀው ዘር በእግረኞች የተረገጠ ዘር ነው ይላል። በእውነት ባጋንንት የተረገጠ፣ በምናምንቴዎች፣ በትዕቢት፣ በአመፅ፣ በልህ፣ በዘረኝነት፣ በቂም የጠነከረ ልብ፣ እንደ ፈርዖን እብሪተኛ የሆነ ልብ፣ በቃሉ ያልተሰበረ ልብ ያለን ብዙ ሰዎች እንኖራለን ክርስቲያኖች። መንገድ ላይ የወደቀውን ዘር ወፎቹ ለቅመው በሉት ይላል። በእውነት በጣም ያሳዝናል። በወፍ የተመሰሉ እነማን ናቸው? ዲያብሎስና ሰራዊቱ ናቸው። ሉቃስ ይተረጉመዋል። ቁጥር 12 ላይ ምን ይላል? በመንገድ ዳር ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል ይላል። ቃሉን አምነው እንዳይድኑ ቃሉን ከልባቸው ይወስዳል ይላል። ስለዚህ በወፍ የተመሰለው ዲያብሎስ ነው። በመጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ እስመ ዖፈ ሰማይ ያወፅኦ ለነገርከ ይላል። የሰማይ ወፍ ቃሉን ይወስደዋል። በወፍ የተመሰለ ዲያብሎስ ነው።
ዲያብሎስ ሶስት ትርጉሞች አሉት። አንደኛው ዲያብሎስ ማለት ምን ማለት መሰላችሁ? ነድ ውዑይ፣ የሚያቃጥል፣ ደዌ ትኩሳት እየሆነ ያቃጥላልና። ወአልቦ ደዌ ዘእንበሌሆሙ አይደል የሚለው? ከአጋንንት በስተቀር እኮ ደዌ የለም ይላል። ወደፊት ስለ ደዌ በሌላ ርዕስ እንነጋገር ይሆናል። ስለዚህ ዲያብሎስ ደዌ ነው። ደዌ የሚመጣው በእግዚአብሔር ፈቃድ ነው። ደዌ ሆኖ የሚያሰቃየን ደግሞ ራሱ ዲያብሎስ ነው። ይህንን መረዳት ይገባል የተዋሕዶ ልጆች። ሁለተኛ ዲያብሎስ ማለት ፈታዊ ማለት ነው። የሚጎመዥ፣ ህልመኛ፣ አምላክነትን ሲሻ ሲመኝ ተገኝቷልና ፈታዊ ይባላል። ሶስተኛ ዲያብሎስ ማለት ዖፍ ስሩር፣ ፈጣን ወፍ ለማሳት ይፈጥናልና ይላል። አሁን ቃሉን መስማት ክርስቲያኖች ወፎቹ ለቅመው በሉት አደለ? በወፍ የተመሰለ ዲያብሎስ ነው ብለናል። ለዲያብሎስ ቃሉን መብላት ምን ይጠቅመዋል ካላችሁ፣ አባቶቻችን እንዳስተማሩን የበሉት የጠጡት ነገር ደስ እንደሚያሰኝ ሁሉ ዲያብሎስም ሰውን ሲያስት ደስ ይለዋል። ወደ ኃጢአት ሲወስድ ደስ ይለዋል። ወደ ክደት ሲወስድ ደስ ይለዋል። ሰዎች አምነው እንዳይድኑ ሲያደርግ ደስ ይለዋል ይላል። አያችሁ፣ ዲያብሎስ ቃሉን ሲወስድ ደስ ይላል። አሁን ቃሉ ተወስዶብናል እኮ፣ ከልባችን ቃሉ ተወስዷል። ከልባችን ቃሉ ተለቅሟል። በጣም አንዳንድ ጊዜ ባዶ እጃችን መጥተን ባዶ እጃችን ምንመለስ ሰዎች አለን። እንዲሁ የማይረባ ከንቱ ነገር ይዘን የምንወጣ ሰዎች አለን። ለምን? ተለቅሟላ፣ ተወስዷላ። በጣም የሚደንቀው ነገር የጥርጥር ነፋስ በሚነፍስ ጊዜ፣ የክደት ጎርፍ በሚጎርፍ ጊዜ፣ የፈተና ነፋስ በሚነፍስ ጊዜ እንደ ሸምበቆ የምንወዛወዘው፣ ግራ የምንጋባው፣ በደመቀው ገብተን የምናጨበጭበው፣ ማንም እንደ ጠብ ከብት የሚነዳን ቃሉ ከልባችን ስለተለቀመና ስለተወሰደ ነው። ሌላ እንዳይመስላችሁ። በወፍ የተመሰሉ አጋንንት ናቸው። በወፍ የተመሰሉ መናፍቃን ናቸው። ቃሉን ለቅመውታል ማለት በማጠራጠር፣ ግራ በማጋባት፣ በትችት ከልባችን ወስደውታል። የብዙዎቻችን ልብ መናፍቃኑ ባዶ አድርገውታል። ልክ መሬቱ ላይ ወፎች ለቅመው እንደበሉት ዘር። በጣም ያሳዝናል። ለዚህ ነው እኮ እንዳልኳችሁ አሁን ቃሉ ቢዋሃደን ኑሮ መከራ ሲመጣ መከራውን መሸከም የምንችልበት ትከሻ ይኖረን ነበረ። ለክፉ ቀን ቃሉ ስንቅ ይሆነን ነበረ። ስንቅ እንዳይሆነን ግን ተለቅሟል፣ ተወስዷል። አልተዋሃደንም፣ አልተዋሃደንም። በዚህ በዕብራውያን 4 ቁጥር 2 ላይ የተጻፈው ቃል በጣም ልቤን ይነካዋል። ምን ይላል መሰላችሁ? የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። አያችሁ፣ የሚጠቅመን የምንለወጠው የሰማነው ቃል፣ በእምነት የሰማነው ቃል ሲዋሃደን ብቻ ነው። ክርስቲያኖች፣ ፍሬ ማፍራት ያቃተን፣ መለወጥ ያቃተን መንገድ የሆነ ልብ ስለያዝን ነው። አንዳንዶቻችን መንገድ የሆነ ልብ፣ ይሄ ብዙዎቻችን ችግር ነው። ስለዚህ መለወጥ አቃተን፣ ፍሬ ማፍራት አቃተን። የሚሰሙት ቃል አለ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስንት ቀን ቃሉ ተዘራብን፣ ግን ምን ያህል ፍሬ አፍርቻለሁ፣ ምን ያህል ተለውጫለሁ ብለን አስበን እናውቃለን? አንዳንዶቻችን ክርስትናችን እንደ ካሮት ቁልቁል ስር እየሰደደ የሚሄደው ለውጥ ማምጣት ያቃተን ቃሉ ስላልተዋሃደን ነው። አባቶቻችን አንድ ጊዜ በሰሙት ቃል ልባቸው ተነክቶ ፍሬ አፍርተዋል እኮ፣ ታስታውሳላችሁ። በእኛ ሕይወት ስንት ዓመት ቃሉ ተዘራ፣ ግን አልተዋሃደንም። አባቶቻችን አንዴ በሰሙት ቃል ፍሬ አፍርተዋል፣ እግዚአብሔርን ደስ አሰኝተዋል። ለምን እነማን ካላችሁ ቅዱስ እንጦንስን ታስታውሱታላችሁ አደለ? ቤተ ክርስቲያን ገብቶ ሲያስቀድስ ማቴዎስ 19 የተነበበ የወንጌል ቃል ሰማ። ፍጹም ልትሆን ከፈለግ ያለህን ሽጥና ተከተለኝ የሚል ነበረ። ወዲያውኑ ያለውን ሽጦ ገዳም ገባ። አሁን ገዳም ግቡ እያልኳችሁ አይደለም። ዓለምንም ገዳም አድርጎ መኖር ይቻላል። ፍላጎትን አሸንፎ፣ ምኞትን ተቆጣጥሮ፣ ከክፉ ነገር እርቆ ዓለምን ገዳም አድርጎ መኖር ይቻላል። ስምዖን ዘአምድን ታስታውሳላችሁ። ምንት ይበቍዖ ለሰብእ፣ ሰው ሁሉ ዓለሙን ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል የሚለውን ቃል ሰምቶ ዓለምን ጥሎ ሂዷል። አያችሁ፣ አንዴ በሰሙት ቃል ራሳቸውን ለንስሐ አዘጋጁ።
ቅድስት አትናስያን እስኪ ያስታውሷት። ነሐሴ 14 ቀን በስንክሳር መታሰቢያዋ ይደረጋል። ወላጆቿ የግብፅ ክርስቲያኖች ናቸው። አንዴ የሰማችው ቃል ስለተዋሃዳት እንዴት የንስሐ ፍሬ እንዳፈራች ልነግራችሁ ፈልጋለሁ። እንዳልኳችሁ ወላጆቿ የግብፅ ክርስቲያኖች ናቸው። እግዚአብሔርን በመፍራት ይታወቃሉ። ወላጆቿ ከሞቱ በኋላ የተራበ በማብላት፣ የተጠማ በማጠጣት፣ የተራቆተ በማልበስ፣ የተቸገረ በመርዳት፣ በጎ ስራ በመስራት ትኖር ነበረ። በተለይ ገዳማውያን አባቶች ወደ ቤቷ ሲገቡ ምንጣፉን ለቃ እግራቸውን አጥባ ታስተናግዳቸው ነበረ። ሲሄዱም ደግሞ ዕጣኑን ዘቢቡን አሳቅፋ አሲዛ፣ ዕጣኑን ዘቢቡን ቋጥራ፣ መባውን አሲዛ፣ ስንቅ ቋጥራ ትሸኛቸው ነበረ እና መነኮሳቱ ይጸልዩላት ነበረ። ከዕለታት አንድ ቀን ግን ለበጎ ሥራ ቀናተኛ የሆነው ሰይጣን በክፉ ሴት ጓደኛዋ ላይ አድሮ መንፈሳዊ ሕይወቷን ሊያበላሽ ፈለገ። ከመንፈሳዊ ሕይወት ሊያወጣት ፈለገ። አያችሁ፣ ክፉ ባልንጀራ መልካሙን አመል ያጠፋል ተብሎ ተጽፏል። ኧረ በክፉ ባልንጀራ መልካም አመላቸውን ያጡ ስንት ሰዎች አሉ። መናፍቅ የሆኑ፣ በሱስ የተጠመዱ፣ ሰካራም የሆኑ ስንት ሰዎች አሉ መሰላችሁ። ክፉ ባልንጀራ መልካሙን አመል ያጠፋል። ሰው ማንን ይመስላል ሲባል ውሎውን ይመስላል ይባላል። ባልንጀራህን ንገረኝና ማንነትህን እነግርሃለሁ የሚባል አባባል አለ። ውሎ የማይቀይረው ሰው የለም። ለዚህ ነው ነቢዩ በመዝሙር 17 ቁጥር 25 ላይ ከጻድቅ ሰው ጋር ብትውል ጻድቅ ትሆናለህ፣ ከጠማማ ሰው ጋር ብትውል ጠማማ ትሆናለህ፣ ከንጹህ ሰው ጋር ብትውል ንጹህ ትሆናለህ ይላል። ስለዚህ ውሎ የማይቀይረው የለም። ይህ ብቻ አይደለም። በአንጻሩ ደግሞ በመልካም ጓደኞች ክፉ አመላቸውን ያጡ፣ ለንስሐ የበቁ፣ ለሥጋ ወደሙ የደረሱ፣ ወደ ክርስትና የመጡ ብዙ ሰዎች አሉ። ስለዚህ ጓደኛ ለውድቀታችንም ሆነ ለትንሣኤያችን ወሳኝ ነው ማለት ነው። እና ቅድስት አትናስያ ይቺ ክፉ ሴት ጓደኛዋ ከመንፈሳዊ ሕይወት ልታወጣት ፈለገች እና ዓለምን ቁልጭ አድርጋ መሳል ጀመረች። በዚህ ዕድሜሽ መንፈሳዊ ሕይወት ምን ይሰራልሻል አለቻት። መንፈሳዊ ሕይወት የእስራት ሕይወት እንደሆነ አድርጋ ነገረቻት። መንፈሳዊ ሕይወት ግን የእስራት ሕይወት አይደለም፣ በእውነት የመፈታት ሕይወት ነው። መንፈሳዊ ሕይወት የባርነት ሕይወት እንደሆነ አድርጋ ነገረቻት። አይደለም፣ የባርነት ሕይወትም ኃጢአት ነው። ዘይገብራ ለኃጢአት ገብራ ውእቱ አይደል የሚለው ጌታ በወንጌል ዮሐንስ 8 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው፣ ኃጢአትን የሚሰራ የኃጢአት ባሪያ ነው ይላል። ኃጢአት ነው ባርነት። መንፈሳዊ ሕይወትማ ነፃነት ነው። በክርስቶስ እንድንኖር ክርስቶስ ነፃነት አወጣን። ገላትያ 5 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው። ስለዚህ መንፈሳዊ ሕይወት የባርነት ሕይወት እንደሆነ አድርጋ አስተማረቻት። ምን ይሰራልሻል በዚህ ዕድሜሽ መንፈሳዊ ሕይወት? አንቺ እኮ ገና ወጣት ነሽ፣ ዓለምሽን እኮ አላየሽም። ወጣትነት እኮ ተመልሶ አይመጣም። የወጣትነት ዘመንሽን ሳትጠቀሚበት ካለፈ ይቆጭሻል እያለች ወተወተቻት። አያችሁ፣ ከመንፈሳዊ ሕይወት ልታወጣት ፈለገች። ያን ጊዜ የጓደኛዋን ክፉ ምክር ሰምታ መንፈሳዊ ሕይወትን እርግፍ አድርጋ ተወች። መንፈሳዊ ዝለት አጋጠማት። ለእግዚአብሔር ያላትን ፍቅር ቀነሰች። የጀመረችውን መንፈሳዊ ጉዞ አቋረጠች። እስቲ ራሳችን ቆም ብለን እናስብ። እናንተ ትናንትና እኔም እኮ እንደ ቅድስት አትናስያ በመንፈሳዊ ሕይወት ብርቱ ነበርኩ፣ አሁን ያለሁት ምን ላይ ነው ብላችሁ ራሳችሁን እንድታስቡ ፈልጋለሁ። ግን አሁንም ጊዜው አልረፈደም። እንደ ቅድስት አትናስያ መመለስ ይቻላል። አሁን ቅድስት አትናስያ ወደ መንፈሳዊ ሕይወት ወደ ነበረችበት የቀድሞ ሕይወቷ ልትመለስ ነው። እድለኛ ነች እና ከመንፈሳዊ ሕይወት ልታወጣት ፈለገች። ያለችው ምክር ተሳካላት። ጓደኛዋ መንፈሳዊ ሕይወትን እርግፍ አድርጋ ተወችው። ከዚያ በኋላ ወንዶችን የሚያማልሉ ልብሶች እየለበሰች የዝሙቱን ሥራ ተያያዘችው። ብዙ ወንዶችን ማሰናከል ጀመረች። አባቶች ሲመጡ የሚያርፉበት ያ የጸሎት ቤት ለዝሙት የእንግዶች ማረፊያ ሆነ። ጸሎት የሚጸለይበት ቤት ዳንኪራ የሚረገጥበት ቤት ሆነ። ያ የሚዘመርበት ቤት የሚዘፈንበት ቤት ሆነ። ከዛ መነኮሳቱ ሲሰሙ አዘኑላት። ከዕለታት አንድ ቀን ማህበሩ ተሰብስበው ያቺ ገዳማችን የምትረዳ ሴት መንፈሳዊ ዝለት አጋጥሟታል፣ ሰይጣን ማርኮ ወስዷታል፣ ምን ይሻላል አሉ። ዮሐንስ ሐጺርን እባክህን ይችን ሴት መክረህ አስተምረህ፣ አንተ አንደበተ ርቱዕ ነህ፣ የእግዚአብሔር መንፈስ ባንተ ላይ አለ፣ መክረህ አስተምረህ እባክህ ለንስሐ አብቃት ብለው ላኩት።
ዮሐንስ ሐጺርም ዓለማዊ መስሎ ዓለማዊ ልብስ ለብሶ ወደዚች ሴት ወደ ቅድስት አትናስያ ቤት ሄደ እና እሷ ለኃጢአት የመጣ መስሏት ወንዶችን የሚያማልሉ ልብሶችን ለብሳ ጠበቀችው። ካጠገቧ ተቀመጠ። ከዛ ማልቀስ ጀመረ። ምን ሆነህ ነው የምታለቅሰው አለችው። ሰውነትሽ ያምራል አላት። እና የእኔ ማማር ያስደስታል እንጂ ያስለቅሳል ወይ አለችው። መፍረስ መበስበስ አለና ምን ዋጋ አለው አላት። እውነት ነው ክርስቲያኖች፣ መፍረስ መበስበስ አለ። አንተ መሬት ነህ፣ ወደ መሬት ትመለሳለህ አይደል ያለው። እኛ እኮ የተሰበሰብን የአፈር ክምሮች ነን። አንድ ቀን መፍረሳችን አይቀርም የተዋህዶ ልጆች። ከዛ ደግሞ ማልቀስ ጀመረ። ምን ሆነህ ነው የምታለቅሰው አለችው። አጋንንት በላይሽ ላይ እንደ ንብ ሰፍረው አየሁ አላት። አጋንንት በላይሽ ላይ እንደ ንብ ሰፍረውብሽ አየሁ አላት። ያን ጊዜ ማልቀስ ጀመረች። ልቧን እንደሰጠችው እንደተመለሰች ሲረዳ ማስተማር ጀመረ። ለምንድን ነው በጎ ስራሽን ያቆምሽ? ለምን እግዚአብሔርን አሳዘንሽው? አሁንም ንስሐ ብትገቢ እግዚአብሔር ይቅር ይልሻል አላት። አያችሁ፣ ያን ጊዜ ቅድስት አትናስያ ለመሆኑ እግዚአብሔር ይቅር ይለኛል አለችው። ይቅር አይለኝም ብለው ተስፋ ቆርጠው የቀሩ ስንት ሰዎች አሉ መሰላችሁ? እያመነዘርኩ፣ እያጨስኩ፣ እየቃምኩ እንዴት ወደ እግዚአብሔር እቀርባለሁ ብለው ተስፋ ቆርጠው የቀሩ ብዙ ሰዎች እኮ አሉ ወገኖቼ። አንዳንዶቻችን የእግዚአብሔርን ጨካኝነቱን ሰምተናል፣ መሐሪነቱን ግን አልሰማንም። መዓቱን ሰምተናል፣ ምሕረቱን አልሰማንም። ቁጣውን ሰምተናል፣ ትዕግስቱን አልሰማንም። ፍርዱን ሰምተናል፣ ፍቅሩን ግን አልሰማንም። እኛም አንዳንድ ጊዜ እግዚአብሔርን በቃ የጭካኔ አምላክ እንደሆነ አድርገን ነው ምንስልባችሁ፣ የመቅሰፍት አምላክ እንደሆነ አድርገን ነው ምንናገረው። ይህ ትክክል አይደለም። የእግዚአብሔርን ቃል በሚዛን መናገር ይገባል። ክርስቲያኖች፣ እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። የምህረት አምላክ ነው፣ የመዓትም አምላክ ነው። የትዕግስትም አምላክ ነው፣ የቁጣም አምላክ ነው። ሁልጊዜ ቁጣውን መናገር ሰው ተስፋ ቆርጦ እንዲሸሽ ማድረግ ነው። ሁልጊዜ ፍቅሩን መናገርም ደግሞ ሰው ልቅ እንዲሆን ማድረግ ነው። እግዚአብሔር ፍቅር ነው እያሉ ልቅ የሆኑ ሰዎች አሉ አይደለ? ስለዚህ ፍቅሩንም ፍርዱንም ምሕረቱንም መዓቱንም በሚዛን እኩል መናገር ይገባል። ስለዚህ ዮሐንስ ቅድስት አትናስያ ለመሆኑ እግዚአብሔር ይቅር ይለኛል አለች። ኢይፈቅድ ለኃጥእ ሞቱ አላት ዮሐንስ ሐጺር። የኃጢአተኛውን መመለሱን እንጂ ሞቱን አይሻም ጌታ። የትናንቱን የኃጢአት ፋይል እያገላበጠ የሚወቅስ አባት አይደለም። እግዚአብሔር ይቅር ካለ ይቅር አለ ነው። ፍርድ ቤት እኮ በነፃ የተለቀቀ ወንጀለኛ ንጹሕ እንኳን ቢሆን ወንጀሉ ፋይል ሆኖ ይቀመጣል። እግዚአብሔር ግን ይቅር ካለ ይቅር አለ ነው። ስለዚህ የኃጢአተኛውን መመለሱን እንጂ ሞቱን ስለማይሻ ንስሐ ብትገቢ ይቅር ይልሻል አላት። ይቅር የሚለኝ ከሆነ አባቴ ያስከትለኝ አለችው። ያ ቤተ መንግሥት የመሰለ ቤቷን ቆልፋ ወደኋላ ሳታይ አንድም ንብረት በእጇ ሳትሸክፍ ሳታንጠለጥል ዮሐንስ ሐጺርን ተከትላ ጉዞ ጀመረች። ከዛ በኋላ በጣም በሚደንቅ ሁኔታ ያንን የግብፅ በረሃ እያቆራረጠች እንደምንም ብላ ጉዞዋን ጀመረች። የበረሃው ሙቀት እንደ እሳት ነበልባል ይገርፋታል። አሸዋው እንደ እሳት ረመጥ ይፈጃታል። አሸዋው ዓይኗ ውስጥ እየገባ እየቆረቆረ ያስለቅሳታል። ያ የበረሃ ነፋስ በጥፊ ይመታታል። እንደምንም ብሎ መድረስ አይቀርምና ገዳሙ ላይ ደረሰች። በመንፈሳዊ ሕይወት ስላልበረታች፣ በመንፈሳዊ ሕይወት ስላልበረታች ገዳሙ ላይ ደረሰች። ወዲያውኑ እሷ ደክሟት ስለነበረ ተኛች። ዮሐንስ ሐጺር ስለ እሷ ሲጸልይ አደረ። ጠዋት ከእንቅልፉ ማን ነው ጠዋት ሊቀሰቅሳት ሲሄድ እሷ ግን ለአንዴና ለመጨረሻ ጊዜ አርፋለች። በጣም አለቀሰ። ወይኔ የሁለት ዓለም ስደተኛ እንዴት ላድርጋት ወገኖቼ፣ የሁለት ዓለም ስደተኛ እንዴት ላድርጋት? ከዓለም እኮ ያመጣኋት ንስሐ ገብታ ከአምላኳ ጋር እንድትታረቅ ነበረ። እንዴት የሁለት ዓለም ስደተኛ ትሁን? ወይ ከእግዚአብሔር አልሆነች ወይ ከዓለሙ አልሆነች ብሎ አለቀሰ። ምክንያቱም እሱ የሁለት ዓለም ተጠቃሚ ማድረግ ነው የፈለገ። ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ፣ የሁለት ዓለም ተጠቃሚ መሆን በወዲያኛውም ዓለም በዚህም ዓለም። አንዳንዱ የሁለት ዓለም ስደተኛ ይሆናል፣ አንዳንዱ ደግሞ የሁለት ዓለም ተጠቃሚ ይሆናል። ይሄ መታደል ነው ክርስቲያኖች። ስለዚህ እንዴት የሁለት ዓለም ስደተኛ ላድርጋት ብሎ አለቀሰ። ወመጽአ ቃል እምሰማይ፣ ከሰማይ ቃል መጣ። ዮሐንስ ሐጺር ስለ እሷ አታልቅስ፣ የእሷ ኃጢአት የተሰረየው የሞቀ ቤቷን ጥላ የወጣች ሰዓት ነው አለው። ያን ጊዜ ደስ አለው። ምን ልላችሁ ፈልጌ ነው? ቅድስት አትናስያ አንድ የሰማችው ቃል ስለተዋሃዳት የንስሐ ፍሬ አፈራች። እኛ ብዙ ጊዜ ቃሉን ሰምተናል፣ መንገድ የሆነ ልብ ስላለን መለወጥ ግን አልቻልንም እያልኳችሁ ነው። ይህንን መረዳት አለብን። በመጨረሻ ልነግራችሁ የምፈልገው መንገድ ላይ የወደቀው ዘር በእግረኞች የተረገጠ ነው አይደል የሚለው። አንዳንዶቻችን የእግዚአብሔርን ቃል እናስረግጣለን። ቃሉን ማስረገጥ ማለት ምን ማለት መሰላችሁ? ቃሉን ማሰደብ። በእኛ ምክንያት እግዚአብሔር አልተሰደበም። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር ይላል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 2 ቁጥር 24 ላይ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ ይላል። በእኛ ምክንያት እግዚአብሔር አልተሰደበም። በእኛ ምክንያት ቤተ ክርስቲያን አልተሰደበችም። ሃይማኖታችን አልተሰደበም። የጋዜጣ ወሬ ማጣፈጫ መሆን አልቻልንም። ራሳችን መጠበቅ አቅቶን፣ ክብራችን መጠበቅ አቅቶን፣ የትም ቦታ እየወደቅን፣ ክብራችን ጎሎን፣ ከክብር ጎለን፣ ከንጽህና ጎለን፣ ከቅድስና ጎለን፣ እሱን ብሎ ኦርቶዶክስ፣ እሱን ብሎ ሰባኪ፣ እሱን ብሎ ዘማሪ፣ እሱን ብሎ አስቀዳሽ፣ እሱን ብሎ ቆራቢ፣ እሱን ብሎ መነኩሴ፣ እሱን ብሎ ካህን ተብለን አልተተቸንም፣ አልተሰደብንም። መንገድ የሆነ ልብ ያላቸው ሰዎች ቤተ ክርስቲያንን ያሰድባሉ፣ እግዚአብሔርን ያሰድባሉ፣ ቃሉን ያሰድባሉ። መንገድ ሁነን ቃሉን ከማሰደብ መድኃኔ ዓለም ሁላችንንም ይጠብቀን። መንገድ ሁነን የሚረሳ፣ የሚዘነጋ፣ የማያስተውል ልብ ያላቸው ሰዎች ምሳሌ ነውና በማስተዋል እንድንመላለስ መድኃኔ ዓለም ሁላችንንም ይርዳን። በቀጣይ ሳምንት ደግሞ ሶስቱ ቦታ ላይ፣ ሶስቱ የእርሻ ቦታ ላይ ስለወደቀው ዘር አንስተን እንነጋገራለን። የመከረን ያስተማረን አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።